ገንዘብን፣ መኪናን፣ ቦታን፣ ስልጣንን፣ ስንት ነገር የአሰራር የምንለው እሱ ነው። ውጤትም እኔ ከአንቺ ጋር ብተኛ የማገኘው ነገር ምንድን ነው? ለጊዜው ስሜታዊ እርካታ ነው። ነገር ግን ይሄ ውጤት ነው? ይሄንን ነው የፈለግኩት? No። ይሄ ነው ውጤት። ይሄ በእግዚአብሔር ፊት አጸያፊ ነው። ሰው ከሚስቱ ከገዛ ሚስቱ ጋር ብቻ ስተኛ ነው ውጤቱ ትክክለኛ የሚሆነው፣ ከቃል ኪዳን ሚስቱ። ከዛ ውጪ ያለው የሚገኘው ውጤት ሁሉ ethical outcome አይደሉም ብሎ እምቢ ያለ ነው። እና ዮሴፍ ይሄ ነው ከስነ ምግባር አንጻር፣ ይሄን ያገኘው ከመንፈሳዊ ሕይወት ነው። ሌላው ስነ ልቦናው፣ ዮሴፍ በስነ ልቦናው እንዲወድቅ ሁኔታዎች አድርገውታል። አንደኛ በገዛ ወንድሞቹ ተከድተዋል። የገዛ ወንድሞቹ አንተ ሰው አይደለህም፣ ከኛ በታች ነህ አንተ ብሎ ጉድጓድ ውስጥ ጨምረዋል። ስለዚህ ዮሴፍ በስነ ልብ self dignity ው፣ የራስ ክብሩ፣ በራስ የመታመኑ፣ የራሱ ዋጋ ሁሉ ወጥቶ የአንተ ዋጋ ይህን ያህል ሰቅል፣ የነሱ ገንዘብ 30 ይቺ ሳንቲም ነች የአንተ ዋጋ ተብሎ በሰዎች እንትን ብሏል። እና ዮሴፍ ግን እናንተ ያላችሁኝ አይደለም ዋጋ፣ እናንተ በተመናችሁት አይደለም፣ ከዚህ ከውጭ አይመጣም የኔ ዋጋ፣ ጉድጓድ ውስጥ ቢሆን ባሪያ ሆኜ ብሸጥ ዋጋዬ ትልቅ ነው። እኔ ዮሴፍ እግዚአብሔርን የሚፈራ፣ እግዚአብሔርን የማመልክ፣ ህልም ያለኝ፣ ራዕይ ያለኝ፣ ከሁኔታ በላይ የምኖር ሰው ነኝ እኔ ብሎ ቆመ ማለት ነው። ዮሴፍ ከአርማታ ከስምንቶ ሳይሆን ከአልማዝ፣ ከ diamond፣ ከወርቅ በበለጠ ነገር ነው ውስጡ ስነ ልቦናው የተሰራው፣ ለራሱ የሚሰጠው ዋጋ። ብዙዎቻችን ሰው ስንቀን፣ ሰው የሆነ ነገር ስለን፣ ሁኔታ ሲመጣብን፣ የማይሆን ነገር ሲሆንብን በቃ ራሳችንን እውነት ነው እንዳሉን ሌላው ሁኔታ ስለኛ እንዳለው ሆነን እንገኛለን። ስነ ልቦናችን ሲወድቅ እንወድቅ። ዮሴፍ ግን አልወደቀም። በወንድሞቹ መሸጥ አልወደቀም። እዛ ሄዳ የጶጥፋራ ሚስት አንድ አይደለም በተደጋጋሚ ስትነዘንዘው በዛ አልወደቀም። ለምን? ለራሱ ክብር የሰጠ ሰው ነው። ለራሱ ክብር የሚሰጥ ሰው፣ self ክብር self esteem ያለው ሰው አይባልግም። ለምን? እኔ የከበርኩ ሰው ነኝ፣ ራሴን እዛ ላይ አስቀምጫለሁ፣ የሞራል የግብረ ገብ ከፍታ ላይ አልወርድም ብሎ ነው በሌላው ማለት ነው። ሌላውም ዮሴፍ ከዛ እስር ቤት ስጣል፣ እስር ቤት ሲሄድ እሱ በትጋት ይሰራ ነበር ስራውን። እኔ እኮ ተበድያለሁ፣ ወንድሞቼ በደሉኝ፣ የጶጥፋራ ሚስት፣ ጶጥፋራ እንኳን እውነቱን እያወቀ ያውቃል በልቡ፣ ግን ሚስቱን ፈርቶ እዚህ ጣለኝ ብሎ አላዘነም። ስሜቱን ገዛ። ዮሴፍ በስሜቱ የበሰለ ሰው ነው። ራሱን የሚቆጣጠር። ስሜት፣ ስለ ስሜት ስንናገር አንደኛው ራስን ማወቅ ነው። አንድ ሰው ስሜቱን በስነስርዓት መጠቀም የሚችለው፣ የራሱን ስሜት ገዝቶ በራስ ደስተኛ ሆኖ መኖር የሚችለው አንዱ ራሱን ሲያውቅ። ዮሴፍ ራሱን አወቀ። በቃ እኔ ሰው ነኝ፣ የትም ቢሆን ምን እኔ የክብር ሰው ነኝ፣ እኔ አላጠፋሁም፣ ምንም ብሉኝ ብሎ ራሱን፣ ሁለተኛ ራሱን ገዛ። ሰዎች ሁኔታ ስደራረብበት፣ እዚህ ወንድሞቹ በውሸት፣ እዚህ ጋር የጶጥፋራ ሚስት በውሸት፣ እዚህ ጋር ጶጥፋራ ስጥለው፣ እሱ ራሱን ገዛ፣ ኖረ ማለት ነው። Self ስነ ልቦናው ጠንካራ ስለሆነ ቅቡ ስሜቱ color ኡ አልተበራረሰም። የደስታ ሁልጊዜ በሁኔታ ውስጥ ደስታ፣ ሰላም፣ እርቅ ነበረው። ቀጥሎስ ዮሴፍ እዛ ጋር ሆኖ ሰራ። ስለሰራ ተሾመ። እስር ቤት ውስጥም ሆኖ ዮሴፍ ሁልጊዜ እንደ ዘይት ነው። ዘይትን ውሃ ላይ ብታፈስ ሁልጊዜ ከላይ ነው የሚሆነው። ዮሴፍ በሄደበት ሁሉ ዘይት ነው፣ ከላይ ነው የሚሆነው ሁሌ ሁሌ ከላይ። ከዛ በኋላም ህልም አየ። አሁንም ህልም አይቶ ተረሳ። በኋላ የእግዚአብሔር ጊዜ ሲመጣ ከበረ። ከዛ አሁን እንግዲህ ልምጣ ከዚህኛው ጋር። ዮሴፍ ሁሉ አልቆ ስልጣን ላይ ሲቀመጥ አንድ ቀን ቀን መጣና ወንድሞቹ ሁሉ መጡ። ረሃብ ሆነና መጥቶ እግሩ ላይ ወደቁ ምግብ ፍለጋ። በቃ ዮሴፍ ያው process ኡን ላሳጥርና ራሱን ገለጠላቸው። ራሱን ስገልጥ በቃ ይቺ ምድር አፏን ከፍታ ብትውጥ ደስ እላቸው ነበር። የዮሴፍ ወንድሞች ስነ ልቦናቸው የወደቁ ሰዎች ነበሩ። ወንድማቸውን ስለሸጡ በቃ አሁን ይበቀለናል ብለው ፈሩ። ለምን? እነሱ ስነ ልቦና የወደቀ ሰው፣ ስነ ልቦናው ታች የሆነ፣ ይሄ self ለራሱ ያለው ክብር፣ ለራሱ ያለው ዋጋ የወደቀ ሰው ለሰው ዋጋ ስለማይሰጥ ሰው ላይ ክፉ ያደርጋል።
እድል ስገኝ ደግሞ ሌላውን ክፉ ያደርግብኛል ብሎ ያስባል። ዮሴፍ ግን እዚህም ጋር የከበረ ሰው ነው። ሲያይ ይቅር አላቸው። ያልገመቱትን ባረካቸው። አባቱን ሁሉ በቃ አምጥቶ አኖራቸው። እዚህ ዮሴፍን ስንመለከት አሁን ለኢትዮጵያውያን ወገኖች በኢትዮጵያ context ስናይ የእኔ ትልቁ ጸሎትና ምኞት ሁላችንም እንደ ዮሴፍ እንድንሆን ነው። ከዮሴፍ ምን እንማራለን? በሁኔታ አንወድቅም። ሰዎች እንዳሉን አይደለንም። እኛ ሌላ ሰው ሁኔታ እንደሚለን አይደለም። እኛ እኛ ነን፣ ሰው ነን። በእግዚአብሔር አምሳል በግል ተፈጥረናል። ከዛ እንደ ሀገር ደግሞ ሀገር ነን። ስለዚህ መጀመሪያ እንደ ግል በግለሰብ፣ ምክንያቱም ሀገር ከግለሰቦች ነው የምትሰራ፣ ቡድን ከቡድን ወደ ማህበረሰብ እያለ ነው የሚሄደው እና እንደ ሰው ሁላችን እንደ ዮሴፍ እግዚአብሔርን እንፍራ። እግዚአብሔርን ከመፍራት ምን ይመጣል? ጠንካራ ስነ ልቦና ይመጣል። ለራሳችን ክብር እንስጥ። የራሳችን የሆነውን አንውሰድ። ሌላውን ሰው ይቅር እንበል፣ አንናቅ። ሰው ስበድለን እንትን ቆጥረን ዓመታትን ቆጥረን ለመበቀል አንሄድ እላለሁ። እንግዲህ እርቅና ሰላም በምድራችን የምኖረው እንደ ናባል አይነት ሰዎች አስተምረን መክረን መልሰን እንደ አቢጊያ ሆነን ጣልቃ ገብተን ከዛ እንደ ዮሴፍ አይነቶቹን ደግሞ አሳድገን እኛም እንደዛ ስንሆን ነው እላለሁ እና ይሄን እላለሁ።
Thank you። በጣም ጥሩ፣ ከእግዚአብሔር ቃል ጋር አዋህደህ በጥሩ ሁኔታ ነው ምላሹን ያሳየኸን። ምናልባት የመጨረሻ ጥያቄ ሊሆን ይችላል፣ ከመልስ ውጭ ጥያቄ ካላነሳው ማለት ነው። አሁን በጣም ጥሩ ነገሮችን ነው እያነሳ ያለኸው። እንዳልኩት ወደ መጨረሻ አካባቢ ወደ ማጠቃለያው እየሄድን ነው ያለ ነው። ማነሳልህ ጥያቄ እንደ ሀገር እንደ ማህበረሰብ ስትመለከት፣ ጥናትም እንዳጠና ሰው ስትመለከት ከስሜት አንጻር መሻሻል ይገባቸዋል የምትላቸው practically አንድ ሁለት ሶስት ብለህ የምታነሳቸው፣ እንደ ማህበረሰብ ኢትዮጵያውያንን ስሜታችንን ስታየን ከዚህ አንጻር ብናድግ እኮ እንደዚህ አይነት ግጭቶችን መቋቋም እንችላለን የምትላቸው፣ ስነልቦናችንን በዚህ አንጻር ብንገነባው፣ እነዚህ እነዚህ ነገሮች ብናሻሽል ከግጭት ወጥተን ለሰላምና ለእርቅ contributor ኦች ወደምንሆንበት፣ እኔ እንደ አንድ ግለሰብ ግጭትን ከማባባስ ወጥቼ ለሰላም እና ለእርቅ መፍትሄ አቅራቢ የምሆንበት አይነት ሰው ሊያደርገኝ የሚችል መሻሻሎች ከማህበራዊ እይታ አንጻር ከመንፈሳዊም እንደዛው ልታነሳቸው የምትፈልጋቸው ነገሮች ካሉ እድል ልስጥህ እነሱ።
እሺ፣ አመሰግናለሁ። እንግዲህ እኛ ኢትዮጵያውያን እኔ ያየሁት ነገር ውጪም እንደኖረ ሰው አሁንም እየኖረ እንዳለ ሰው ሀገር ውስጥም እስከማውቀው ድረስ በስነ ልቦና በራስ መተማመን ላይ ጥሩዎች ነን። ያ ደግሞ ስላልተገዛን ኢትዮጵያዊ በሄደበት ሁሉ ኩሩ ነው ማለት ስሜቱን አይደብቅም፣ ይናገራል። እኛ ነጮችንም ጥቁሮችንም ስናይ እንትን አንልም። በቃ ሰውን እንደ ሰው ነው የምናየው፣ which is good። ነገር ግን ያየሁት ነገር ኢትዮጵያውያን በስሜት ላይ በጣም ደካሞች ነን። ያየሁት ነገር እንደ ሕዝብ ሳይ በጣም በትንሽ ነገር ብድግ እንላለን። በቃ አንድ ቃል ሲነገረን፣ ለምሳሌ አንድ በጣም የሚያስደስተን ነገር ወይ በቴሌቪዥን ወይ የሆነ ወይ መንግስት ወይ የሆነ ነገር ስናይ ቦግ፣ በቃ የሆነ እሳት የሆነ ጭድ በጣም እንዲህ ተሰብስቦ ትንሽ ስለኩስ ቦግ ብሎ እንደሚጠፋ እንዲህ ነው ስሜታችን በአንድ ጊዜ። ከዛ በኋላ ደግሞ ትንሽ ቆይቶ ደግሞ የሚያሳዝን ነገር ወይ የሆነ ክፉ ነገር ወይ ሁኔታ ሲመጣ በአንዴ ደግሞ ዘጭ ብለን ወደ ታች አመድ እንሆናለን። በጣም ስሜታችን ጤነኛ አይደለም። እኔ observe ያረኩት ብዙዎችም እንደሚሉንም አይቻለሁ። ነጮችም ጥቁሮችም ስለ ኢትዮጵያውያን የሚናገሩትን ሳይ እንዲህ ነው። በቃ ስሜታችንን መግዛት ላይ ገና ብዙ ይቀረናል እና አሁን ኢትዮጵያ በታሪካችን ግጭት ከኛ ያራቀው ለምንድን ነው? እኔ አሁን ዚምባብዌ ነው የምኖረው። ዚምባብዌ ሕዝብ የደረሰበት መከራ ያለፉበት ታሪካቸውን ብናይ በጣም ብዙ ከባድ ነገር ነው። ከባድ ነገር ነው። መንግስት ጨምሮ የሚያምነው በጣም ከባድ ነገሮች ውስጥ አልፈዋል። ለምሳሌ እነሱም እርስ በርስ የመጨፋጨፍ ታሪክ አላቸው። ጉጉርሃንዲ ይሉታል እና የዛሬ 44 ዓመት አካባቢ ከ20 25,000 በላይ፣ እንደውም አንዳንዶቹ እስከ 100,000 ሁሉ ይላሉ። እርስ በርስ ተጨፋጭፈዋል። ብዙ ነገር ውስጥ አልፈዋል። ግን ይቅር ተባብለው በሰላም አብረው ይኖራሉ። አሁን ማለት ነው። ያን ጊዜም ህዝቡ ሳይሆን ያው ከመንግስት ጋር በነበረው ነገር እንትን ውስጥ ገብተው ነበር። ይቅር ተባብለው ይኖራሉ አብረው። ከዛ በኋላ በጣም ብዙ የኑሮ ድቀት ውስጥ ያለፉ፣ ህዝቡ ሰላም፣ አገሪቷ አሁን ደቡብ አፍሪካ ጎረቤታችን ናት። ደቡብ አፍሪካ ማንም ሰው ሌሊት ወጥቶ አይሄድም። እርስ በርስ ሰው ከቁጭ ካለ በጣም ያስፈራል። ዚምባብዌ ግን ሰላም፣ ህዝቡ ስሜቱ በጣም የተገራ ነው። ህዝቡ በቃ በጣም ይኖራል፣ በሰላም ይኖራል፣ በደስታ ይኖራል። በፖለቲካ እንኳን አሁን ባለፈው የፖለቲካ ፓርቲ ተቃዋሚ በምርጫ ምርጫው ተጭበረበረ ምናምን ተብሎ እንትን ስል አንድ ሰው አልወጣም መንገድ ላይ፣ አንድ ሰው አልሞትም። ሰው ጠብቆ ነበር። ሌሎች የውጭ ሀገራት ምናምንም ህዝብ በቃ ይውጣ ምናምን ብሎ ብዙ ህዝብ ጸጥ በቃ እና በሰላም ይሄ emotional intelligence ን እናይባቸዋለን። እና ስለ ስሜት በምናገርበት ጊዜ በጥናትም አይም ላይም እንዳስቀመጥኩት እኛ የስሜት ብስለት ነው የምንለው። እና በስሜት መብሰል ማለት አንድ ሰው ተወግቶ እየደማ በቃ ቁስሉን ማከም ማለት ነው። በራሱ የወጋውን በቃ ወዲያው እሱም ደግሞ መልሶ ወግቶ መግደል እንትን ያደማዋል ማለት ሳይሆን በቃ የራሱን ቁስል አክሞ ከዛ ተረጋግቶ ይህ ሰው እኮ ምናልባት የወጋኝ ተሳስቶ ነው፣ ሳያውቅ ነው፣ ክፋት አስቦ እኮ አይደለም፣ ወይ የሆነ ነገር ገጥሞት ነው ብሎ አስቦ ከዛ በኋላ ቀስ ብሎ መነጋገር ሌላ ጊዜ እንጂ በቃ አሳየዋለሁ እኔም ከማን አንሼ፣ ይሄ የትም አያደርሰንም። እኛ ኢትዮጵያውያን በስሜት እንትን ስለሆንን ቂም ይዘን ከ40 ዓመት ሁሉ በኋላ እንኳን መተን እርስ በርስ አንዱ አንዱን ይበቀላል። ይቅር እንኳን አንልም። ከስንት ዓመት በኋላ እንኳን በታሪክ ቆጥረን መተን። እና እዚህ አዲስ አበባ የዛሬ 15 ዓመት በቴሌቪዥን የሰማሁት ነገር እዚህ መገናኛ እኛው ቢሮ አካባቢ ሶስት ልጆች እንደታረዱ፣ እናት ከቤት ስትወጣ የሆነ ታሪኩ ስጠና የዛሬ ስንት 20 ነው 30 ዓመት አካባቢ፣ ይሄ እንግዲህ በፖሊስ እና እንትን በኢትዮጵያ ቴሌቪዥን የታየ እንትን ነው የምታስታውሱት ካላችሁ። እና የሆነ እንትን ነበርና እናትየው አታውቅ፣ ልጆቹ አያውቁ፣ ግን አባታቸው ይሁን የሆነ ነገር አድርጎ በቃ ከስንት 20 30 ዓመት በኋላ መጥቶ ተከታትለው ልጆቹን አረዷቸው። አሁን እነዚህ ህፃናት ምን አረጉ? እና ይሄ ነው በስሜት አለመብሰልም ነው ወደ ቂም፣ ወደ እንደዚህ አይነት ክፋት የሚረዳ። እንደዚህ አይነት ነገር ደግሞ ባለበት እግዚአብሔር ያዝናል። እንደዚህ አይነት ባለበት አንድነት አይኖርም። እንደዚህ አይነት ባለበት ሰላም አይኖርም። እንደዚህ አይነት ባለበት ከሁሉ በላይ እድገት አይኖርም። እድገት አይኖርም። ስለዚህ በስሜት መረጋጋት፣ እንግዲህ በስሜት ለመረጋጋት መጀመሪያ ማድረግ ያለብን ሰዎች ራሳችንን ካወቅን፣ ራሳችንን ካረጋጋን ሰዎችን መረዳት መሞከር። ለምንድን ነው እንደዚህ? ለምሳሌ እኔ ያጋጠመኝን የራሴን ነገር ብናገር፣ አንድ ጊዜ በዓለም አቀፍ ቢሮ ውስጥ ከሚሰራው አንዱ በቃ በሆነ የሆነ ነገር በደለኝ፣ አሳዘነኝ። በጣም ወዲያው ብዙ ነገር ማድረግ ይችል ነበረ። ይሄን ያደረገው ለዚህ ነው፣ ይሄን ያደረገው ለዛ ነው እያልኩ በሱ ላይ እኔም የራስን አጸፋ እርምጃ መውሰድ ይችል ነበረ። ይሄ ሰው ከኔ በጣም ይበልጣል በእድሜ፣ በጣም በአገልግሎት በጣም ይበልጣል በስራም። ግን ጸጥ አልኩኝ፣ ተውኩኝና ከዛ ውጬ ያማል። ስሜት ማለት ስሜትን መካድ አይደለም፣ የሚሰማንን መካድ አይደለም። በስሜት መብሰል እና የሚሰማንን ነገር መቻል፣ ህመምን ማስታገስ ነው። ከዛ በኋላ ጊዜ ራስን አረጋግቶ ከዛ በኋላ መወያየት ነው። ከዛ ከዚህ ሰው ጋር ፊት ለፊት ስንገናኝ ቁጭ አልን። ከዛ በኋላ ነገርኩት። ይሄን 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 ይሄንን አርገሃል በማስረጃ፣ ለምንድን ነው ይሄን ያረክብኝ ምናምን ስል ሰውየው ነገረኝ። በጣም ይቅርታ አለኝ። ለካ ይህ ሰው ያንን እኔ ላይ ያረገበት ሰሞን ራሱ በከፍተኛ ህመም ውስጥ ነበረ። ሐኪም ቤት ሄዶ ተመርምሮ ሌላ በሽታ ውስጥ ነበር። ከዛ በኋላ በቃ ያ ጭንቅላቱን በጥብጦታል። ሌላው ደግሞ በቤተሰቡ ውስጥ የተከናወነ ከፍተኛ ከባድ ነገር ነበረ። ያ ሁሉ በጥብጦታል። ምን እንደጻፈ ራሱ አያስታውስም። እኔን እዚህ አስለቅሶኛል፣ እኔን እዚህ ስንት ነገር ራሱ ግን በቃ እና ሰዎችን መረዳት ማለት እንዲህ ነው። ያን ጊዜ እኔም ይህ ሰው እንዲህ ያደረገው በቃ የሆነ ነገር ውስጥ ስላለ ነው ብዬ ተረዳሁት እንጂ ይሄ ባህሪው አይደለም እና ብዬ በቅንነት ማየት፣ ሰዎችን መረዳት መሞከር። ከዛ በኋላ ደግሞ ሰዎችን ከተረዳን በኋላ የመጀመሪያው step ራስን መረዳት ነው። እኔ በቃ እሱ እንዳለኝ አይደለሁም ብዬ አመንኩ። Step እሱ ነው። በስሜት ለመብሰል ራስን መረዳት፣ ራስን፣ ሁለተኛ ደግሞ ራስን ማረጋጋት፣ ራስን መግዛት፣ regulate ማድረግ፣ ሶስተኛ ደግሞ ሰዎችን መረዳት፣ ከዛ አራተኛው ደግሞ ሰዎችን ምን ማድረግ ነው። ከዛ በኋላ ከተረዳን በኋላ መርዳት መሞከር፣ ከዛ በኋላም በንግግር መርዳት በምለው ውስጥ ከዛ በኋላ ይህ ሰው ነገም እንዳይደግመኝ፣ እንደዛ ነገር መልሶ እንዳያደርግ ምን ጥንቃቄ ማድረግ አለብኝ የሚል ነገር boundary ማበጀት። Boundary ማለት ግድግዳ ማስቀመጥ ሳይሆን በእኛ መካከል at least ወሰን ማስቀመጥ በቃ እና ከዚህ ሰውዬ ጋራ በዚህ አይነት መልኩ መኖር አለብኝ ብሎ ማስቀመጥ እና ያ ሰው ይቅርታ ጠይቆኝ በቃ እኔም ደግሞ እግዚአብሔርን አመስግኜ በጣም በጥሩ ወዳጅነት አብረን እንደቀጠልን ነው።
በጣም ትልቅ ነገር ነው የሰጠህን። ግን እንዲሁ ስላነሳኸው ፍትህ የት ጋ ነው እዚህ ጋር ቦታ የሚኖረው? ለምሳሌ እኔ አንድ ሰው ጎዳኝ፣ ምናልባት ለጉዳቴ ካሳ ሊያስፈልገኝ ይችላል። ፍትህ ሊሰጠኝ ይገባል። እንዴት ነው like በስሜት መመለስን መበቀልን እንዳልከው ተገቢ አይደለም። የስሜት ዓለም መብሰል ነው። ስለዚህ ወዲያው በቀል ከማሰብ ይልቅ ግን ደግሞ ፍትህ መስፈን አለበት። ሌላውም ሰው እየተጎዳዳ ይቅር እየተባባለ ብቻ ማለት እየተነጋገረ ብቻ የሚፈታ ነገር ስላልሆነ የፍትህ ቦታ የት ጋ ነው በስሜታችን ውስጥ?
እንግዲህ እዚህ ውስጥ ፍትህ የምኖረው እንትን ላይ ነው፣ በእኔ እይታ ሁለተኛውና አራተኛው step ላይ። አንደኛው እኔ ራሴን ሳረጋጋ ይህንን ሰው ምን አረኩ ማለት ነው? Already ይቅር ብየዋለሁ። ወዲያው እርምጃ ስላልወሰድኩበት ይቅር ብየዋለሁ። ፍትህ በእኔ በኩል already በቃ እኔ ፍትህ ከእግዚአብሔር አገኛለሁ፣ እኔ ይህን ሰው ይቅር እለዋለሁ ብያለሁ። አንደኛው እዚህ ጋር ነው ብዬ አምናለሁ እኔ። ምክንያቱም ይቅር መጽሐፍ ቅዱስ የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው የሚለው። እኛ የበደሉንን ይቅር ማለት ነው፣ ይቀድማል ፍትህ ለእኔ። በቃ እኔ ይሄንን ይቅር እግዚአብሔር ይቅር ይለኛል፣ ስለዚህ የኔን ኃጢአት ይቅር ይላል፣ ስለዚህ እግዚአብሔር እጅ ገብቷል፣ እኔ ይቅር ብየዋለሁ። በደቡብ አፍሪካም አንዱ ፍትህ በሩዋንዳም ያየ ነው፣ ይቅር አሉ። መጀመሪያ አንዱ step እሱ ነው። ሁለተኛው ደግሞ እኔ የማስበው አራተኛ step ላይ ነው። አራተኛ step ላይ ምን ይመጣል? ከሰውየው ጋር እንነጋገራለን። ሶስተኛ step ላይ ተነጋገርን አይደል? ከዛ ስንነጋገር በንግግሩ ወቅት ሰውየው ይቅርታ ጠየቀ። ይቅርታ ስለጠየቀ አራተኛው step ላይ ምን አረኩኝ እኔ? በቃ ይህን ሰው ለመርዳት አሰብኩና በቃ ከዚህም በኋላ ደግሞ ያንን መልሶ እንዳያደርግ ይህን ይህንን አታድርግ፣ ይህንን አታድርግ ብዬ ወሰን አስቀመጥኩ ማለት ነው። እዚህ ጋር ፍትህ መጣ። ይህ ሰውዬ ግን እምቢ ብልስ? ማቴዎስ 18 ላይ ጌታችን ኢየሱስ ክርስቶስ ያስቀመጠልን መሪ አለ። ሰው ብበድል፣ ቢያሳዝን፣ ስሜቴን ብጎዳ፣ ምን ሆነ ሌላም ነገር ቢያደርግብህ መጀመሪያ ለብቻ አነጋግረው ነው እኔ እንዳረግኩት። እምቢ ብልስ ሁለተኛ ሰው ይዜ ሂድ። ይህም እኮ የፍትህ አካል ማለት ነው። ሌላ ሶስተኛ ወገን ይዘህ ሄደህ ሁለተኛ ታነጋግራለህ። እምቢ ብልስ በዛ አሁን ደግሞ ወደ ቤተ ክርስቲያን ወይም ደግሞ ወደ ሸንጎ ወይ ወደ ሌላ እንሄዳ፣ በሌላ context በዚህ ጋር ወደ ቤተ ክርስቲያን እንሄዳለን፣ እናናግራለን። እምቢ ብልስ የመጨረሻ ፍትህ እንደ አረመኔ ቆጥሮ መተው ነው። በቃ ይሄ ሰው ከዚህ በኋላ እንደ አረመኔ፣ ይቅርታ ይሄን ቃል፣ እንደ አረመኔ ሳይሆን በቃ እንዴት ነው መቁጠር፣ ይሄ ሰው በቃ ችግር አለበት፣ ይህ ሰው በቃ መልሶ እንዳይጎዳኝ በቃ ወሰን ማስቀመጥ። በቃ ይሄን እኔም ወደ እሱ አልሄድም፣ እሱ ወደ እኔ አይምጣ፣ እወደዋለሁ፣ ጸልይለታለሁ፣ በቃ ከኔ ጋር ግን he has nothing to do ብሎ መተው ፍትህ ነው። ከዛ ውጪ ግን መጽሐፍ ቅዱስ በቀልን ለእኔ ተው ነው የሚለው። በቀልን ለእኔ ተው። በቃ እኔ ብዙ በቀሎችን ለእግዚአብሔር ትቼ እግዚአብሔር ስበቀልልኝ አይቻለሁ። አንዳንድ በቀሎቹን ደግሞ እስካሁን እሱ ሳይበቀል ትቻለሁ።
ምክንያቱም እሱ በምድር ላይ ላይበቀል ይችላል፣ እኔ እዚህ ላላየው ይችላል። መጽሐፍ ቅዱስ ግን በቀልን በተመለከተ በእጅ አንተ ለራስህ justice አትስጥ ነው መጽሐፍ ቅዱስ የሚለው። እና ይሄ ነው። እና እንግዲህ ይሄ እንደ ክርስቲያን የምናደርገው ነገር ነው። ከዛ ውጪ ደግሞ ወደ ሕግ መሄድ ካለብን፣ ለምሳሌ አሁን ንብረቴን ሰርቆ የሆነ የማይመልስ ከሆነ ወደ ሕግም መሄድ ያለብን ሕግም ሊኖር ይችላል። ያው ይሄ በስነ ስርዓት ማለት ነው፣ በትክክለኛ መንገድ። ያ ማለት ግን በስሜት መሆን የለበትም። እና እንግዲህ ለኢትዮጵያ ወገኖች የምለው ስሜትን፣ ሰው የሆነ ቃል ስለተናገረን እኛ ያ ቃል አይደለንም። ሰው ስለሰደበን እኛ ያ ስድብ አይደለንም። ይሄ ስነ ልቦናችንን ከመጀመሪያው እንትን እናድርግ። እኔ ሰው ያለኝን ሁሉ አይደለሁም። እኔ በቃ unique ነኝ። በዘመናት ከዚህም በፊትም ወደፊትም እንደኔ አይነት ሰው የለም፣ የከበርኩ ሰው ነኝ ብለን አስበን ያ ሰው ያነሰ ሰው ስለሆነ ነው፣ የወደቀ ስነ ልቦናው ስለሆነ ነው እንዲህ ያለኝ፣ እኔ ደግሞ እንደሱ አልሆንም ብለን ይቅር ማለት ያስፈልጋል። በማህበራዊውም ነገር እንግዲህ ከሁሉ ጋር መጽሐፍ ቅዱስም የሚለው ሮሜ 12:18 ላይ ቢቻላችሁ ነው የሚለው። አንዳንድ ጊዜ የማይቻልበት ጊዜ አለ። የማይቻልበት ጊዜ ላይ ደግሞ ምን እናርግ? ሌሎች ሰዎች ወገኖችን እናሳትፍ፣ ሽማግሌዎችን እናሳትፍ እና ግን እኛ ከሰው ጋር በሰላም ለመኖር ሁልጊዜ ጥረት እናድርግ።